ሰላም ሰላም፣ እንዴት ናችሁ? እንኳን በሰላም መጣችሁ። ዛሬ በጣም ቆንጆ የሆነ የመጥበሻ ሽሮ አሰራር ነው ይዤላችሁ የመጣሁትኝ። በጣም ልዩ የሆነ ሽሮ ነው። እስከ መጨረሻው አብራችሁን ቆዩ። እነዚህ እንደምታያቸው እንግዲህ ግብአቶቹ ናቸው። የሚያስፈልገንን በመጀመሪያ አዘጋጅተን እንደዚህ በአንድ ጊዜ ለመስራት የሚረዳንን እንግዲህ በመጀመሪያ ደቀቅ አድርጌ የከተፍኩትን ሽንኩርት ግማሽ ራስ የሚሆን እሱን እጠብሰዋለሁ ማለት ነው። መጥበሻችንን ትንሽ ካጋለን በኋላ ሽንኩርታችንን እናቁላላለን። ከዛ በመቀጠል እንግዲህ ትንሽዬ ዘይት ጨምራለሁ። ዘይት አላበዛም፣ በጣም በትንሹ ዘይት ነው የማደርገው። በኋላም ትንሽ ዘይት ስለምጨምርበት አሁን በትንሹ ዘይት አድርጌ ነው የምጠቀመው። እንዳያችሁት በትንሹ አድርጌ ሽንኩርታችንን በደንብ አድርጎ እንዲጠበስ እንተወዋለን። ሽንኩርታችን እንደዚህ በደንብ ሲጠበስልን ቲማቲም እጨምራለሁ። ቲማቲሜም እንደዛው ትንሽ ደቀቅ ብሎ የተከተፈ እሱን ደግሞ አብረን እንጠብሰዋለን። በደንብ አድርገን ካቁላላን በኋላ በርበሬ ነው የምጨምረው። ዛሬ ትንሽ ደመቅ ያለ ሽሮ ነው የፈለግኩትኝ፣ በምጥን ሳይሆን በነጭ ሽሮ አድርጌ ስለምሰራ ትንሽ በርበሬ ጨምርበታለሁኝ። እናንተ ደግሞ በምጥን መስራት ከፈለጋችሁ በርበሬውን ዘለን እንግዲህ ያው ውሃ ነው የምትከልሱት ማለት ነው። እኔ እንግዲህ ቲማቲሜ እንደዚህ ትንሽ ከተጠበሰልኝ በኋላ በጣም አነስ ያለ ትንሽዬ በርበሬ እጨምራለሁኝ ለሚያስፈልገኝ ያህል ማለት ነው። ግማሽ ማንኪያ የሚሆን የሾርባ ማንኪያ የሚሆን በርበሬ አድርጌያለሁኝ። እሱን ደግሞ ትንሽዬ ውሃ ጠብ አድርገን እንግዲህ አብረው እንዲቁላላ እንተወዋለን። ከመክደናችን በፊት በደንብ ካዋሃድነው በኋላ ከድነን ትንሽ ደቂቃ ደግሞ እንዲቁላላ እንተወዋለን። እንደምታዩት እንግዲህ የጨመርነው በርበሬ በጣም ትንሽ ነው። ብዙ ሰዓት ወስዶ መቁላላት የሚፈልግ አይደለም። የተወሰነ ሰዓት ከተቁላላልን በኋላ ውሃ ነው የምከልሰው ማለት ነው። የሚበቃኝን ያህል ውሃ ለምፈልገውን ያህል መጠን ውሃ እንጨምርበታለን ማለት ነው። ከዛ በኋላ ውሃችን ሲፈላ እንግዲህ ያው ሽሮአችንን ነው የምንመታው። እንደምታዩት እንግዲህ የሚበቃኝን ያህል ውሃ ከልሻለሁኝ እኔ። የከለስነው ውሃ እንግዲህ እንደዚህ ሲፈላልን ሽሮአችንን እንመታለን ማለት ነው። የሚያስፈልገንን ሽሮ እንግዲህ እንደ ሽሮዋችን መጠን ነው። አንዳንድ ጊዜ ውሃ የሚያነሳ ሽሮ አለ፣ አንዳንዱ ደግሞ የማያነሳም ስላለ እንደ ሽሮአችን አይነት ሽሮአችንን እንመታለን ማለት ነው። እንደምታዩት እኔ አንድ 3 ማንኪያ የሚሆን የሾርባ ማንኪያ የሚሆን ሽሮ ነው የጨመርኩትኝ። እሱን በደንብ አድርጌ ከመታው በኋላ ትንሽ እንዲንተከተክ እንተዋለን ማለት ነው፣ ሽሮአችን እንዲበስልልን። እንግዲህ በጣም ቀጭን የሆነም ሳይሆን በጣምም ደግሞ ወፍራምም ሽሮ ሳይሆን መካከለኛ የሆነ ሽሮ እንዲሆን ስለፈለግኩኝ እኔ እንደዛ አድርጌ ነው የምሰራው። እናንተ እንደሚመቻችሁ እንደምትወዱት የሽሮ መጠን አድርገን እንሰራለን ማለት ነው። ሽሮአችንን በደንብ እንዲንተከተክ ትንሽ እሳት እናስመታዋለን። ሽሮአችን በደንብ ከበሰለልን በኋላ እንግዲህ ሌላ ተጨማሪ ነገር ማዘጋጀውኝ እኔ ሽንኩርት ጠብሳለሁኝ። ቲማቲም፣ ነጭ ሽንኩርት፣ ቃሪያውን አድርጌ ጠብሼ ደግሞ አንድ ላይ እንጨምረዋለን ማለት ነው። በአናቱ ነው የምጨምረው። በጣም ቆንጆ የሆነ ልዩ taste የሚሰጥልን በጣም በልዩ ሁኔታ የሚሰራ ሽሮ ነው። እንግዲህ እኔ እንደዚህ አድርጌ ተመግቤው በጣም ወድጀዋለሁኝ። ልዩ taste ነው የሚሰጠው። አንዳንድ ጊዜ እንደዚህ ሽሮ ሰርተን ሲሰለችን ለመቀየሪያ የሚሆንልን ቆንጆ የሽሮ አሰራር ነው። ሽሮዬ እንግዲህ እንደዚህ እንደምታዩት በደንብ ተንተክትኮ እየበሰለ ነው። ስለዚህ ጨው አረጋለሁ፣ ቆንዶ በርበሬ እንጨምራለሁኝ። እንደዚህ እንደምታዩት ከጨመርኩኝ በኋላ አንድ ላይ አድርጌ አዋህዳቸዋለሁ ማለት ነው። የሚያስፈልገንን እንጨምራለን። የምትፈልጉትን ኮረሪማም ወይም ደግሞ የመከለሻም ቢሆን ሌላም አይነት ቅመሞች እዚህ ጋር ሽሮአችን ላይ መጨመር እንችላለን። የምትወዱትን ነገር አድርገን እዚህ ጋር ካስተካከልን በኋላ እንግዲህ ሽሮአችንን ወደ ጎን እናደርግና በሌላኛው ሰዓት ላይ ቀስ ብሎ እንዲንተከተክ እናደርገዋለን። እኛ ደግሞ በዚህ ጋር መጥበሻ እንጥዳለን። ከዛ እንደምታዩት ትንሽዬ ዘይት አደርጋለሁኝ። ዘይታችን ትንሽ ሲግልልን ነጭ ሽንኩርቴን አደርጋለሁኝ። እንዳያችሁት እንግዲህ ቅድም ሽሮ ላይ አልጨመርኩም ነበረ፣ ነጭ ሽንኩርትም አልጨመርኩም።
ስለዚህ እዚህ ጋር ጠብሰን የምንጨምረው ነጭ ሽንኩርት በጣም ቆንጆ ቆንጆ ጣዕም ነው የሚሰጥልን። እሱን ከጠበስን በኋላ ቀይ ሽንኩርታችንን ነው የምንጨምረው። እንግዲህ እንደምታዩት ቀይ ሽንኩርቱ ተለቅ ተለቅ አድርጌ ነው የከተፍኩትኝ። እዚህ ጋር ሲጠበስ ስለሚሞት በኋላ አያስታውቅም ሲበላ። በጣም ቆንጆ ጣዕም ነው የሚሰጠው። የተጠበሰ ሽንኩርት ቆንጆ ነው በጣም። እና ቲማቲሜን ጨምራለሁኝ። ቲማቲሙን አድርገን አንድ ላይ ደግሞ እንጠብሰዋለን። በጣም ቆንጆ የሆነ taste ነው የሚሰጠን እዚህ ጋር ያለው የሚጠበሰው ነገርና ይህንን እንግዲህ ትንሽ ደግሞ taste እንዲኖረው፣ የራሱ taste እንዲኖረው ትንሽዬ ጨው ጨምርበታለሁኝ። ይህንንም በቅመም አድርገን በደንብ አድርገን ካጣፈጥን በኋላ ሽሮአችን ላይ በኋላ ስናደርገው ልዩ የሆነ taste ነው የሚሰጠን። እንግዲህ እንደዚህ ትንሽ ከተጠበሰልኝ በኋላ ቃሪያዬን እጨምራለሁ። ቃሪያችንም አብሮ እዚህ ጋር ቢጠበስ ቆንጆ ነው። ሽንኩርታችንን እንደዚህ ደግሞ የማትወዱ ካላችሁ ሽንኩርቱን ደቀቅ አድርጋችሁ መክተፍ ትችላላችሁ። አነስ አነስ በሚል size ከትፈን ብናደርገው ቢጠበስ በጣም ቆንጆ የሆነ ልዩ taste ነው ያለውና የነጭ ሽንኩርቱ፣ የቀይ ሽንኩርቱ፣ የቃሪያው የተጠበሰው አንድ ላይ ሆኖ taste ኡ በጣም በጣም ልዩ ነውና እንደዚህ አድርገን ጠብሰን መጠቀም እንችላለን። አንዳንድ ጊዜ ለወጥ ለማድረግም ያህል ይሆነናል። እንደምታዩት እንግዲህ ጠብሼ ጨርሻለሁኝ። ከዛ በኋላ እንግዲህ ማቅረብ ነው የሚሆነው። ከዚህ በኋላ ወደ ማቀርብበት ማቅረቢያ ሽሮዬን ገለብጣለሁኝ። ከዛ በኋላ የጠበስነውን ሽንኩርት፣ ቲማቲማችንን፣ ቃሪያችንን እንደዚህ አድርገን በካናቱ ላይ አድርጌበት አቀርበዋለሁ ማለት ነው። እናንተ ደግሞ እንደ ምርጫችሁ አድርጋችሁ እንደምትወዱት በዚህ መልኩም ካልተመቻችሁ በሚመቻችሁ መልኩ አድርጋችሁ ማቅረብ ትችላላችሁ። በጣም ልዩ ነው። እንደዚህ አድርገን ግን ቀላቅለን ስንበላው ሽሮ በጣም ቆንጆ የሆነ ሽሮ ነው የምናገኘውና taste ኡ ራሱ ልዩ፣ በጣም በልታችሁ የማትጠግቡት ሽሮ ነው የምታገኙት። እኔ ዛሬ በዚህ መልኩ እንደምታዩት ቆንጆ አርጌ ከ salad ጋር አርጌ አቅርቤዋለሁኝ። እናንተም ደግሞ ቆንጆ አርጋችሁ በምትወዱት ነገር ማባያ የሚሆናችሁ ቆንጆ ሽሮ ለየት ባለ መልኩ ብቻውን እንኳን ብንበላው ቃሪያው አለው፣ በደንብ ሊያባላን የሚችል ሽሮ ነውና በዚህ መልኩ ልንበላው የምንችለው ቆንጆ ሽሮ በደቂቃ መስራት እንችላለን። እንደምታዩት እንግዲህ በጣም ነው የሚያምረው፣ ለአይንም ያምራል፣ ሲበሉት ደግሞ ልዩ taste ነው ያለው። በእርግጠኝነት ሞክሩት፣ ትወዱታላችሁ። እኛ እንግዲህ በዚህ መልኩ ተመግበነው በጣም ቆንጆ ወደነው የበላነው ልዩ ሽሮ ነበረ። ያው እንደምታዩት በጣም በቀላሉ የሚሰራ፣ በአጭር ሰዓት በመጥበሻችን ልንሰራ የምንችለው ቆንጆ የሽሮ አይነት፣ በልዩ ሁኔታ ልንሰራ የምንችለው ቆንጆ ሽሮ ነው እና በእርግጠኝነት ሰርታችሁ ሞክሩት፣ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ጊዜያችሁንም ሰጥታችሁኝ ስለተከታተላችሁኝ ከልብ ከልብ አመሰግናለሁኝ። ይህን ቪዲዮ እንግዲህ ከወደዳችሁት like ማድረግ አትርሱ። አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ። Bye bye።